ሰላም፣ እንዴት ናችሁ? SD English review ኣችን እንደቀጠለ ነው። ዛሬ ከክፍል 13 ከክፍል 16 ያሉትን አንድ ላይ review እናደርጋለን። Review ስናደርግ ፈጠን ፈጠን እያልን ነው። ነገር ግን እያንዳንዱን ክፍል ሁላችሁም አይታችሁታል። ግን ምናልባት ሳታዩ ወደዚህ ቻናል የገባችሁ ሰዎች description ላይ እያንዳንዱን ክፍል አስቀምጥላችኋለሁ። በዚህ አጋጣሚ ደግሞ ይሄኛው ወደ 70,000 እየተጠጋ ነው። ሁለተኛው ቻናላችንም አለ። ሁለተኛው ቻናላችን ላይም ለጀማሪዎች ትምህርቶች አሉን። እንዲሁም ደግሞ የተለያዩ social media ዎቻችን description ላይ አስቀምጥላችኋለሁ። እሱን እንደ resource ተጠቀሙት። እኛ ግን ወደ review እናልፋለን። በዛሬው review ኣችን ከክፍል 13 እስከ ክፍል 16 ያሉትን እንመለከታለን። 215 ላይ ነበር ያቆምነው። Do you like the beach? የባህር ዳርቻውን ትወዳለህ፣ ትወጃለሽ? Yes, I love the beach። አዎ፣ የባህር ዳርቻውን እወዳለሁ። No, I prefer the mountains። ተራራዎችን እመርጣለሁ። Have you ever been hiking? Hiking ሄደህ ታውቃለህ? በእግር የሚደረግ ጉዞ ነው hiking። Hiking ሄደህ ታውቃለህ? Yes, I go hiking every summer። አዎ፣ በየክረምቱ hiking እሄዳለሁ። No, I've never been hiking። አይ፣ hiking አድርጌ በእግር ተጉዤ አላውቅም። What's your favorite outdoor activity? የምትወደው የውጭ እንቅስቃሴ ምንድን ነው? ውጭ ላይ የምታደርጋቸው ድርጊቶች ምንድን ነው? I like camping። Camping ማለት እነሱ ጉዞ ይወዳሉ፣ መዝናናት ይወዳሉ። So ጉዞ በሚያደርጉበት ሰዓት ላይ ውጭ ላይ ድንኳን ደኩነው የሚያደርጓቸው፣ እሳት እያጫጫሱ የሚያደርጓቸው መዝናናቶች ናቸው። I like camping፣ camp ማድረግ እወዳለሁ የሆነ ቦታ ላይ። I enjoy fishing፣ አሳ ማጥመድ ያስደስተኛል። Do you have a garden? የአትክልት ቦታ አለህ? Yes, I grow vegetables። አዎ፣ አትክልቶችን አመርታለሁ። No, I don't have a garden። አይ፣ ምንም አይነት የአትክልት ቦታ የለኝም። What's your favorite flower? የምትወደው አበባ ምንድን ነው? I love roses። ጽጌረዳዎችን እወዳለሁ። I enjoy sunflowers። የሱፍ አበባዎች ደስ ይሉኛል። Do you like to watch the sunset? ጀንበር ስትጠልቅ ማየት ትወዳለህ? Yes, it's beautiful። አዎ፣ ማየት ያስደስተኛል፣ ምክንያቱም ቆንጆ ነው። No, I don't watch the sunset። አይ፣ ጀንበር ስትጠልቅ አይቼ አላውቅም፣ አላየሁም። ይህንን ነበረ ያየነው በክፍል 13። በክፍል 14 እንገናኛለን ተባብለን ቀጠሮ ይዘን ነበር። ክፍል 14 እስከ 250 ድረስ እናዘልቀዋለን፣ የቋንቋ ክምችቶቻችንን እናሰፋለን ብለን ቀጠሮ ይዘን ነበር። What's your favorite animal? የምትወደው እንስሳ ምንድን ነው? I love dogs። ውሻዎችን እወዳለሁ። I enjoy cats። ድመቶች ደስ ይሉኛል። Have you seen any wildlife? የዱር አራዊት አይተሃል? ማንኛውም አይነት? Yes, I saw a deer። አዎ፣ ሚዳቆ አይቻለሁ። No, I haven't seen any። አይ፣ ምንም አላየሁም። Do you like to travel? መጓዝ ትወዳለህ? Yes, I love traveling። አዎ፣ መጓዝ እወዳለሁ። No, I prefer staying home። አይ፣ ከመጓዝ ይልቅ ቤት መቆየትን እመርጣለሁ። What's your favorite place you visited? የጎበኘሃቸው ተወዳጅ ቦታዎች ምንድን ነው? የጎበኘኸው የሚያስደስት ቦታ የት ነው? በነገራችን ላይ እኔ በወንድ አድርጌ ካወራው ለሴትም ይሆናል። እንዲሁም ምልክቱ እንደምታዩት በእንግሊዝኛ፣ በአማርኛ ትርጉሙ እንዲሁም ደግሞ እንግሊዝኛው እንዴት ማንበብ እንዳለባችሁ ጽፈነዋል። እንዲሁም ምስል እየተጠቀምን ነው። ይህ ምስል እጅግ በጣም ይጠቅማችኋል። ብዙ ጊዜ ስለምዳስሰው ለማስታወስ ያህል ነው። I love Paris። ፓሪስን እወዳለሁ። I enjoyed visiting Japan። ጃፓንን መጎብኘቴ ያስደስተኛል። Do you prefer city or country life? ይህ ጥያቄ ለእናንተም ይሆንልኝ። የከተማ ወይስ የገጠር ህይወት ትመርጣለህ፣ ትመርጫለሽ? ለወንድም ለሴትም ይሆናል። Do you prefer city or country life? ገጠር ወይስ ከተማ የትኛውን ለኑሮ ትመርጣለህ? ብዙዎችን የሚያከራክር ርዕስ ነው። የተለያየ ምላሾች የሚሰጥባቸው ጥያቄ ነው። I prefer city life። የከተማ ኑሮን እመርጣለሁ። I enjoy country life። የገጠር ህይወት ያስደስተኛል።
What's your favorite time of year? በአመት ውስጥ የምትወደው ጊዜ ምንድን ነው? I love the holidays. በዓላትን እወዳለሁ። I enjoy summer vacations. የበጋ እረፍት እወዳለሁ። እነሱ summer ላይ እረፍት ናቸው። So ያን እረፍት እወዳለሁ። ክፍል 14ን የቋጨነው በእንደዚህ አይነት መንገድ ነበር። በክፍል 15 እንገናኛለን ተባብለን ቀጠሮ ያዝን። እንደያዝነውም በክፍል 15 ተገናኘን። እነዚህን ሁሉ እኔ description ላይ አስቀምጥላችኋለሁ። አሁን review ስለሆነ እየፈጠንኩ እሄዳለሁ። ነገር ግን እያንዳንዱን ያልተማራችሁ፣ አብዛኞቻችሁ ተምራችሁታል አውቃለሁ። ግን ምናልባት ሳትማሩ ድንገት ዛሬ ይህንን የምታዩ ሰዎች ካላችሁ ከአንድ ነው የጀመርነው። የመናገር ልምምድ የቋንቋ ክምችቶቻችንን እያሰፋን የምንገኘው። የቋንቋ ክምችቶቻችንን ካሰፋን በኋላ መናገር እጅግ በጣም ቀላል ነው። ምክንያቱም የምንናገረውን እናውቃለን ማለት ነው። ከዛ በኋላ የሚያስቸግረን ማገጣጠም ነው። ያ ማገጣጠም ደግሞ ቀላል ነው። ምክንያቱም አይምሮ ውስጥ ቃላቶችም sentence ኦችም አረፍተ ነገሮች ሁሉም ነገሮች በእንግሊዝኛ ተሰድረው ከተቀመጡ፣ የመረጃ ቋታችን ውስጥ ካሉ እነዛን አውጥቶ መናገር እጅግ በጣም ቀላል ስለሆነ እሱ ቀላል trick ነው። እሱን እናሳያችኋለን ወደፊት። በተለያዩ social media ዎችም እየመጣን ነው። ያንን እውን የምናደርግበትን group ኦችም ለመክፈት ጥረት እያደረግን ነው። የቲክቶክ እና የቴሌግራም ቻናል ከፍተናል። ሌሎቹንም ለመክፈት ከ IT ባለሙያዎች ጋር ሆነን ጥረት እያደረግን እንገኛለን። በቴሌግራም ቻናል ሁላችሁንም ማስተናገድ ስለማንችል group ከፍተን የተወሰናችሁትን ያህል በደንብ ለማስተማር ጥረት እያደረግን ነው። So ቀድሞ ለሚገቡ ሰዎች private group ላይ እናስገባችኋለን። Free ነው። ስለዚህ ወደ private channel፣ ወደ private group ኦች እናስገባችኋለን። እሱ ገና አልተከፈተም። አሁን ቻናል ብቻ ነው። Description ላይ አስቀምጥላችኋለሁ። ዛሬ ሙሉን detail ማየት የምትፈልጉትም እንዲሁም ደግሞ ከዚህ ቀደም ቃል በገባነው መሰረት የተለያዩ social media ዎች link ኦችን እናስቀምጥላችኋለን description ላይ። Where are we going? Where are we going? ወዴት እየሄድን ነው? We are going to the airport. ወደ ኤርፖርት እየሄድን ነው። How do I get to the train station? ወደ ባቡር ጣቢያው እንዴት እደርሳለሁ? Go straight ahead. በቀጥታ ወደፊት ተራመድ፣ ወደፊት ሂድ። Turn left. ወደ ግራ ታጠፍ። Turn right. ወደ ቀኝ ታጠፍ። It's on the corner. ጥግ ላይ ነው። Is it far? ሩቅ ነው? It's a short walk. በእግር አጭር መንገድ ነው። Can I walk there? በእግር እዚያ መሄድ እችላለሁ? How long does it take? ምን ያህል ጊዜ ይወስዳል? It takes about 10 minutes. 10 ደቂቃዎችን ያህል ይወስዳል። Can I take a bus? በአውቶቡስ መሄድ እችላለሁ? Yes, you can. አዎ፣ በአውቶቡስ መሄድ ትችላለህ። No, there is no bus. ምንም አይነት አውቶቡስ የለም። ምንም አይነት አውቶቡስ የለም። ይህንን ይመስል ነበር። 15ኛው። በ16ኛው እንገናኛለን ተባብለን ቀጠሮ ይዘን ተለያየን። እንዳልነውም ደግሞ በ16ኛው ተገናኝተናል። እነዚህን ሁሉ description ላይ የማስቀምጥላችሁ ይሆናል። Where is the nearest hotel? በአቅራቢያ ያለ ሆቴል የት ነው? Where is the nearest hotel? It's down the street. ከመንገዱ በታች ነው። Can I have a map? ካርታ ላገኝ እችላለሁ? Here is a map. ካርታ ይኸውና። I'm lost. ጠፍቻለሁ። Can you help me find the address? ይህን አድራሻ እንዳገኝ ልትረዳኝ ትችላለህ? Yes, I can help. አዎ፣ መርዳት እችላለሁ፣ ልረዳህ እችላለሁ። Where is the nearest gas station? በአቅራቢያ ያለው የነዳጅ ማደያ የት ነው? It's across the street. ከመንገዱ ማዶ ነው። Do you have reservation? ቦታ አስይዘሃል ቀደም ብለህ? Yes, I do. አዎ አስይዣለሁ። No, I don't. አይ አላስያዝኩም። Can I see your passport? ፓስፖርትህን ማየት እችላለሁ? Here is my passport. ፓስፖርቴ ይኸውና። በነገራችን ላይ እነዚህን በደንብ አድርገን ማብራሪያ ሰጥተንባችኋል። በደንብ አድርገን እያንዳንዱን detail description ላይ እዩዋቸው። ያላያችሁ ካላችሁ፣ ያያችሁ ካላችሁ ደግሞ አላማችን ማስታወስ ነው። አትዘናጉ። እኛ እስክናስታውሳችሁ አትጠብቁ። እናንተም ባገኛችኋቸው አጋጣሚዎች ለማስታወስ ጥረት አድርጉ።
እንዳልኳችሁ በ social media ዎች መጥተናል። ይሄ ስድ English የመጀመሪያው ቻናላችን ነው። ወደ 70,000 እየተጠጋን ነው። እንዲሁም ሁለተኛው ቻናላችን ላይ ለጀማሪዎች ልክ በእንደዚህ በተመሳሳይ መንገድ ቅርጽ ያላቸው ትምህርቶች እያስተማርን እንገኛለን። እሱንም ገብታችሁ እንድትከታተሉ እዚህ አጋጣሚ ላሳስብ እወዳለሁ። Description ላይ የቻናሉን link አስቀምጥላችኋለሁ። ቀጣይ እስክንገናኝ ድረስ መልካም ጊዜ ለሁላችሁ።